ሰላም ጤና ይስጥልኝ። ዶክተር ዮናስ ነኝ። ስለ አእምሮ ጤና እንወያያለን። ለዛሬ ይዤላችሁ የመጣሁት ርዕሰ ጉዳይ ስለ ሰውነት ክፍል የተዛባ አመለካከት ይሆናል። ዘላለም የአእምሮ ክሊኒክ መጣና ሲመጣ ሊታከም የፈለገው በአፍንጫው ምክንያት ነው። አፍንጫው ጎራዳ ይመስለዋል። እየደጋገመ መስታወት ይመለከታል። ከዛ ከሰዎችም ጋር ሲያወራ ሰዎች አፍንጫውን የሚያዩ ይመስለዋል። መጨረሻ ላይ በቃ ይሄን አፍንጫ ይዤማ ከቤት አልወጣም ብሎ ቤት መዋል ጀመረ። በዛ ምክንያት ነው ወደ ሕክምና ሊመጣ የቻለው ማለት ነው። አፍንጫውን ስመለከተው እንግዲህ normal የሚባል አፍንጫ ነው። ከኔ አፍንጫ የተለየ አፍንጫ አይደለም። እሱ ግን በጣም ያሳስበዋል። So ይሄ እንግዲህ ምናልባት body dysmorphic disorder የምንለው ሊሆን ይችላል። ሰዎች የሆነ የአካል ክፍላችን ሁላችንም እክል ሊኖረው ይችላል ወይም defect ሊኖርብን ይችላል። አንዳንድ ሰዎች ግን እሱ በጣም ያብሰለስላቸዋል። ከዛ በኋላ ብዙ ሰዓት መስታወት ይመለከታሉ። ከመስታወት አልፈው እልፍ ሲሉ የበር መስታወት፣ አንዳንድ ሰዎች የሚያንጸባርቅ ማንኛውም ነገር በስልክ ራሳቸውን ይመለከታሉ። ማንኪያ ወይም ሌሎች አንጸባራቂ ነገሮችም ላይ መልካቸውን ይመለከታሉ ማለት ነው። ይሄ ያሳስባቸዋል። So ስለ ሰውነት ክፍላቸው የተዛባ ግንዛቤ ያላቸው ሰዎች በተለያየ መልኩ ለመሸፋፈን ይሞክራሉ። ሜካፕ አብዝተው ይጠቀማሉ። አንዳንድ ሰዎች ለምሳሌ ግንባሬ ትልቅ ነው ሲሉ ግንባራቸውን ለመሸፈን ሴቶች ከሆኑ ይሞክራሉ ማለት ነው። ሜካፕ ብዙ ያወጣሉ። አንዳንድ ሰዎች እስከ ፕላስቲክ ቀዶ ጥገና ድረስም ሊሄዱ ይችላሉ ማለት ነው። ከሰውነት ክፍላችን በብዛት ለምን እንደሆነ ባይታወቅም ሰዎች ችግር አለብኝ ብለው የሚያስቡት አፍንጫቸው ነው። So ከአፍንጫ ቀጥሎ እንግዲህ ማንኛውም የሰውነት ክፍል ላይ ሊከሰት ይችላል። ወንዶች ላይ የጡንቻ የለኝም ብሎ ማሰብ ወይም ደግሞ የብልት መጠን ትንሽ ነው ብሎ ማሰብ፣ ሴቶች ላይ ደግሞ የሰውነት ቅርጼ የተስተካከለ አይደለም፣ ጡቴ ትንሽ ነው፣ ዳሌ የለኝም በማለት ሊብሰለሰሉ ይችላሉ ማለት ነው። እነዚህ ሁሉ እንግዲህ ሰዎች ድብርት ውስጥ እንዲገቡ ሊያደርጋቸው ይችላል። Body dysmorphic disorder የሚታከም ህመም ነው ማለት ነው። ይሄ ህመም ያለባችሁ ሰዎች ጥያቄ ካላችሁ በፌስቡክ mental wellness የአእምሮ ጤና ላይ inbox ብታደርጉ ምላሽ እሰጣችኋለሁ። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።